ሐረግ ክፍል 45 ተለቀቀ። በጣም ነው ደስ የሚለው። እንግዲህ ኤፍሪዬ ወደ ናታ ጋር ተቀላቅላለች፣ በሰላም ተገናኝተዋል ማለት ነው። ግን የሚገርመው ነገር በጣም የሚያሳዝነው በጣም ለሁላችንም ጥያቄ የሆነ ነገር አለ። ኤፍራ ከናታ ጋር ስትገናኝ ናታ ምን አይነት መልስ ሰጣት የሚለውን ሁላችንም አብረን የምናይ ይሆናል ማለት ነው። ኤፍራዬ እንግዲህ በያፌት ላይ ምን ጉዳት አደረሰችበት? ኤፍሪት ጀግኒት እንግዲህ ሁላችንም ኤፍራዬን እናቃታለን፣ እንወዳታለን። እንግዲህ ይህም ቪዲዮ እስከ መጨረሻው ድረስ አዳምጡና like፣ subscribe፣ share አድርጉ ማለት ነው የኤፍራዬ ቤተሰቦች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀይቋ እርግብ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ኤፍራታ ከናታ ጋር ያው ሄዳ ነበር። ግን በሚገርምና በሚያሳዝን ሁኔታ ያው ናታ እንዳላው አያውቃትም ማለት ነው። ስቷታል በቃ። እንግዲህ በባለፈው ቤዛ ለናታ የሰጠችው መድኃኒት ሰርቷል ማለት ነው። በጣም ነው የሚያሳዝነው። ኤፋዬ ተስፋ አልቆርጥም ብላ ቁጭ ብላ ስታለቅስ ናቀፍ አርግና ሳመኝ ኤፋዬ እንግዲህ ናታ እያለችው ነበር። ግን እሱ እኔ ባለትዳር ነኝ፣ እኔ ባለትዳር ነኝ፣ ስለዚህ ሁለተኛ እንዳይሽ አልፈልግም፣ ከፈለግሽ እዛ ቁጭ በይ፣ አለዛ ሂጂ ከቤት እያለ ሲገላምጣት ነበር። ግን በሚያሳዝን ሁኔታ ኤፍራታዬ ቁጭ ብላ ስታለቅስ እንባዋ ከየት መጣ ሳይባል ልክ እንደ አንዞ እንባ በቃ ምን ልበላችሁ ስታነባ ነበር። እና የኔ ቀን ያው መጨረሻው ምን ይሆን የሚለውን ደግሞ አብረን የምናይ ይሆናል። ናታ ወደ ራሱ ተመልሶ ኤፍራዬን የሚያስታውስበት ነገሮችን ቀስ ብሎ የሚያስሄድበት ነገር ይመጣል ማለት ነው። ሲቀጥል ደግሞ እንግዲህ ኤፍራታዬ በጀግንነት ያፌት ቤት ሄዳ ነበር። ያፌት ምን መልስ ሰጣት የሚለውን ነው እንግዲህ አብረን የምናየው። ያፌት ኤፍራታዬ እንግዲህ ያፌት ቤት ሂዳ ነገሮችን ሁሉ ብርቅስቁስ አድርጋ ጀግንነት በኤፍራታዬ ብቃ ጀግንነት ለካ ሴትም ጀግኖች ነን ማለት ነው። እንግዲህ በራሳቸው በቆፈሩ ጉድጓድ ልትከታቸው የተነሳችው ኤፍራታዬ ጀግኒት እንግዲህ ያፌት ጋር ሄዳ ብዙ ነገሮችን ስታደርግ ስትታገል ሊመታ ሲያስብ እሷም ስትሰነዝር ብዙ ነገሮችን ያው ጀግና ሁና ራሷን ተክታ በእናቷ ምትክ ራሷ የተወለደች ልጅ እንግዲህ በጣም ደስ የምትል ኤፍራታዬ ሁላችንም እንወዳታለን፣ እናከብራታለን። የዛሬው ደግሞ የተለየ ነው፣ የተለየ ማለት ነው። እንግዲህ ያፌትን አንበርክካ ነገሮችን ሁሉ ለመቀበል ሞክራለች፣ አስጠንቅቀዋለች። ሁለተኛ ያጠገብ ብትደርስ፣ ሁለተኛ እንደዚህ አይነት ስራ ብትሰራ እያለች እንግዲህ ኳሌታውን ምንድን ነው የጃኬቱን ኳሌታ ይዛ ስታስፈራራውና ስታስጨንቀው ነበር። ኤፋዬ ጀግኒት እንግዲህ ያው ሁላችንም እንደምናውቃት እስከ ዛሬ ድረስ አግተው ብዙ መከራ፣ ብዙ ስቃይ፣ ብዙ ነገር በቃ ይሄ ነው ያልተባለ ነገር ሲያደርጉባት የነበሩ ሰዎች ናቸው። ሁላችንም እናውቃለን ምን ምን እንዳደረጉባት። ኤፋዬ እንግዲህ ያው አሁን ላይ ግን በቃኝ፣ ሞኝነት ይበቃኛል፣ እስከ ዛሬ የተበደልኩት ይበቃኛል፣ ራሳቸው በቆፈሩ ጉድጓድ ነው የማስገባቸው ብላ ተነስታ እንግዲህ ሁሉንም ለመበቀል ተነስታለች ማለት ነው። ቤዛ እንግዲህ እንደምታውቁት በስተዛሬው ነገር ብዙ ነገር ስታደርግ ነበር። በናታ ላይ መስተፋቅር አሰርታ አብልተዋለች። ግን ቢሆንም ያው ለጊዜው ነው እንጂ ናታ ኤፍራታና ናታ ባንድ መሆናቸው አይቀሬ ነው። ሁላችንም ተስፋ እናደርጋለን። ቤዛ ግን እንደዛ አይነት ነገር ነገ ጧት ደግሞ ማንኛውም ሰው መጥፎ የሚሰራ በቃ ለኋላውም መልካም ነገር ይዞ አይመጣም እና ለራስሽ ተጠንቀቂ የሚባል መልእክት ማስተላለፍ እወዳለሁ። ኤፍራታዬ ያኔ በፍቅር ነው የገዛችው፣ ግን አንቺ ደግሞ በመተት ስለሆነ መቼም ቢሆን አታሸንፊም፣ መቼም ቢሆን አታሸንፊያትም። ኤፍራታዬ ሁላችንም እንወዳታለን። በነገራችን ላይ ያፌት እንደዛ ስለሆነ ሁላችንም አዝነናል፣ በጣም አዝነናል ማለት ነው። ያው እናታ ኤፍራታዬን አላቅም አላቅሽም እያለ ያሳለፈውን እያስታወሰ እየዘከረ ብዙ ነገሮችን እያስታወሰ የነበር ልጅ ነው። ግን ቢሆንም ያው እስካሁን ድረስ ምንም አይነት መልስ አልሰጣትም። ራሱን ዝቅ አድርጎ በማየት ነገሮችን በማስታወስ እሱ ከኤፍራታ ጋር እንዳልነበር ሆኖ የረሳት እርስት እንዳደርግ ያደረገችው ቤዛ ናት ማለት ነው። ቤዛ ተጠንቀቂ፣ ማንም ሰው የዘራውን ነው የሚያጭደው እንጂ ማንም ሰው የማንን እርዝቅ አይበላም እና ሁላችንም ብንጠነቀቅ ጥሩ ነው። እንግዲህ ያው እንዳልኳችሁ ቤዛ እና ናታ በባለፈው ብዙ ነገር ስታደርግ ነበር። ግን ያም ሆኖ ሰርቶላት ዛሬ ለግሏ ለማድረግ ብጥርም ግን አልተሳካላትም። ነገ ዝሮ ዝሮ ኤፍራታዬን እንደሚወዳት ሁላችንም ሙሉ ተስፋ አለን። ኤፍራዬ የኔ ጀግና እንግዲህ ያው ለጊዜው እንደዛ ቢላትም ልቧ ቢሰበርም እኔ ግን ካንተ መቼም ቢሆን ተስፋ አልቆርጥም እያለችው እያለቀሰች ያዞ እንባ እያነባች እኔ መቼም ቢሆን ካንተ ተስፋ አልቆርጥም እያለችው ብዙ ነገሮችን ተጸጽታ እየተናገረች መጥቻለሁ እኮ ናታ መጥቻለሁ እኮ እያለችው ግን እሱ ሊያውቃት አልቻለም። በጣም የሚያሳዝነው በጣም ማለት ነው። እንግዲህ ሁላችንም ነገሮችን ቀለል አድርገን አይተን ኤፍራታዬ ትዕግስተኛ ሆና አሁንም ቢሆን ናታን መጠበቅ አለባት። መጨረሻውን ሁላችንም ማየት አለብን። ናታና ኤፍራታ ይዋደዳሉ፣ ይፋቀራሉ። ግን ቤዛ የማይሰሩ ስራ ሰርታ ነው እንግዲህ እንደዚህ ያደረገች። በጣም ነው የሚያሳዝነው። እኔ ወዳለሁ ምን ነው እኔ ኤፍራታ ነኝ መጥቻለሁ እንዴ አላወከኝም እንዴ እያለችው እሱም ደግሞ እንዴ ማነሽ ኤፍራታ ነሽ? እስኪ ቁጭ በይ በቃ እንደዚህ እያላት ቁጭ ብላ ስታለቅስ እሱም እስከ ዛሬ ያሳለፉትን ወደኋላ አስታውሶ በቃ አእምሮ ውስጥ ስትመላለስበት የነበረች ኤፍራታዬ ናት። ሲቀጥል ግን ቤዛ በርዘዋለች ማለት ነው። በጣም ነው የሚያስጠላው። ቤዛ የስራሽን ታገኛለሽ። ማንም ሰው የዘራውን ነው የሚያጭደውና የስራሽን ታገኛለሽ፣ ጠብቂ ማለት ነው። እንግዲህ ናታን እንደዛ አድርገሽ ያው ቁጭ አደረግሽው ምክንያቲቱ አንቺ ስለሆንሽ ሁላችንም እናውቃለን። ግን ቢሆንም ማንም ሰው ከማንም አያንስምና ኤፍራታዬ አንቺ በሌላ ናታን ለግልሽ ብታደርጊ፣ ኤፍራታዬ ደግሞ ናታን ለግሏ የምታደርገው በንጹህ ልቧ በንጹህ ፍቅሯ ስለሆነ ሁለዚህም ደስተኛና ኩሩ ትሆናለች። መቼም አታፍርም። ግን አንቺ ሁለዚህም እንደተጸጸሽ እንደምትኖሪ ተስፋለን። ኤፍሩዬ አብሽሪ፣ ይነጋል። ዛሬ ሌላ ቀን ነው፣ የሌላ ጊዜ ይመጣል። ሰው አድርጊ፣ ተረጋጊ ማለት ነው። እንወድሻለን። እንግዲህ ጠንካራ ሆነሽ ጥላቶችን እንደምትበቀሊ ሁላችንም ተስፋለን። ኤፍሩዬ ጀግና ነች። እንግዲህ ሴት ልጅ በሷ ጀግንነት ይብቃ እንላለን ማለት ነው። እስከ ዛሬ አንገቷን ደፍታ ስትታገት፣ ስትመታ፣ ስትደበደብ፣ ሲረባት፣ ሲጠማት ብዙ ነገር ችላ አሁን ግን በቃኝ፣ አሻፈረኝ፣ እኔ ከተነሳሁ ለብዙ ሰው እበቃለሁ ብላ እጇን አንስታ እንግዲህ ዛሬ ያፌት ላይ ብዙ ድብደባና ሙከራ አድርጋ ነበር። ይህን ጀግኒት ማለት ነው እንግዲህ ጀግና ሰው ከሷ መማር አለብን። ለወደፊት ምን አይነት ጥያቄዎች አሉ? እኛ ሴት ነን፣ ግን ሰው ሲበድለን ልንበደል እንችላለን። ነገሮችን ዝም ብለን ልናልፍ እንችላለን። ግን በቃ ያኔ ከልክ በላይ ከሆነ ደግሞ ጀግንነት።